በብዙ የዓለማችን ክፍል ሴቶች የኔ የሚሉት የተለየ ባህላዊ ሁነት አላቸው ለማለት አያስደፍርም። አሸንዳ ሻደይ፣ አሸንድዬ ሶለል ግን ይህ ታላቅ ባህላችን ከዚህ በተለየ መልኩ በልጃገረዶች ሙሉ ባለቤትነት የሚከወን በመሆኑ አገራችን ከሌሎች ሀገራት በተለየ ሁኔታ ከጥንት እስከ ዛሬ የስርዓተ ጾታን ሚዛን ጠብቃ የምትሄድ ሀገር ለመሆኗ ሁነኛ ምስክሮች ናቸው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤም በበኩላቸው ያለውን ትልቅ ትርጉም የያዘውንና የሁላችንም መገለጫ የሆነውን በዓል በሀሰተኞች የትግራይ ክልል ተወላጆች ማንነታቸውን እንዳያስተዋውቁ ተከልክለዋል በሚል በሀሰት ፕሮፓጋንዳ ትርፍን ሊሸምቱበት ተሰማርተው ቆይተዋል ሲሉም ተከታዩን ሀሳብ ሰንዝረዋል።
በየክፍለ ከተማው ሲከበር የከረመው ዛሬ ደግሞ እዚህ ቆመን በክብር ያጨበጨብንለት ባህላችን ነው። እንዴት እንከለክላለን? ይሄ ፈጽሞ ሐሰት ነው፣ መደረግ የለበትም ያልነው የኢትዮጵያን ሕዝብ ለመበታተን የትግራይን ሕዝብ ከወንድሞቹ ከእህቶቹ ከገነባው ሀገር ለመነጠል የሚደረገውን የሐሰትና ሀገር የማጥፋት ፕሮፓጋንዳ የደገፉትን ነው አይቻልም ያልነው።
ለዚህ ደግሞ በርካታ የትግራይ ተወላጆችም ከጎናችን ነበሩ ያሉት ምክትል ከንቲባዋ መጪውን ዓመት በጋራና መተሳሰብ በሞላበት አብሮነት ቀድሞ ከነበረን ወዳጅነት በላይ የጎላ አብሮነት ይኑረን፣ በዚህ የሁላችንም ችግር መፈታት ይችላል ብለዋል።
ለአዲሱ ዓመት ለበለጠ ለውጥ እንዘጋጅ፣ አንድነታችንን እናጠናክር። አንድነታችን የለውጣችን መሰረት ነው። የችግሮቻችን መፍቻ ቁልፍ ነው። ያኔ ነው ጠንካራ መሆን የምንችለው። ያኔ ነው መፍትሄ የሚመጣው።